ጤና ይስጥልን ቅዱሳን፣ እንዴት ናችሁ? አጭር የእግዚአብሔርን ሀሳብ ላካፍላችሁ መጥቻለሁ። መጽሐፍ ቅዱስ በዚህ በማቴዎስ ወንጌል ምዕራፍ 6 ከ25 ጀምሮ ኢየሱስ ለደቀ መዛሙርቱ ካስተማረው ትምህርት ውስጥ አንዱ ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት ነገር አትጨነቁ የሚል ጭንቀትን አስምሮ የተናገረው ጉዳይ አለ። የመጀመሪያ part ሰዎች ለምንድን ነው የሚጨነቁት ተብሎ ሲታሰብ ከነሱ ሀሳብ፣ ከነሱ አቅምና ከነሱ ችሎታ በላይ የሆነ በሕይወታቸው ላይ ወሳኝ የሆነ ነገር ሲያጋጥማቸው ይጨነቃሉ። ሁልጊዜ በምንችለው ነገር አንጨነቅም። እኛ ራሳችን ማስተካከል በምንችለው፣ እኛ ራሳችን ልንሰራ በምንችለው ነገር አንጨነቅም። ሁልጊዜ ጭንቀት የሚባለው ነገር የሚፈጠረው ከኛ አቅም በላይ በሆነ፣ ከኛ ችሎታ በላይ በሆነ፣ ከኛ ጉልበት በላይ የሆነ ችግር ሲያጋጥመን፣ ፍላጎት ሲያጋጥመን፣ እነዚህ አይነት ነገሮች በሰዎች ሕይወት ውስጥ ጭንቀትን ይፈጥራሉ። ኢየሱስ ግን አትጨነቁ፣ ስለምትበሉት ነገር አትጨነቁ፣ ስለምትለብሱት ነገር አትጨነቁ የሚለውን ነገር የመለሰበትን ሶስት መሰረታዊ ነገሮች ልነግራችሁ መጥቻለሁ። ኢየሱስ በዚህ የመጽሐፍ ቅዱስ ውስጥ ለምትበሉትም ለምትለብሱትም ነገር አትጨነቁ ሲል በዋናነት ደረጃ የነገራቸው አባት አላችሁ። በዚህ ይህንን ፕሮግራም የምትካፈሉ እህቶቼና ወንድሞቼ በሕይወታችሁ ከእናንተ አቅም፣ ከእናንተ ጉልበት፣ ከእናንተ ችሎታ በላይ ሆኖ እናንተን እያስጨነቀ ያለ የትኛው አይነት የሕይወት ጉዳዮቻችሁ በዛ ጉዳይ ላይ አንደኛ ማወቅ ያለባችሁ ነገር ቢኖር አባት እንዳላችሁ ነው። አባት አላችሁ። አንደኛ አባት አላችሁ። ኢየሱስ ለዚህ ለሚያስጨንቅ ጉዳይ በአንደኛ ደረጃ የነገራቸው ነገር ቢኖር አባት አላችሁ ነው። በሁለተኛ ደረጃ ወርዶ ያላቸው ነገር ቢኖር የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራ አያስቀምጡም፣ የሰማዩ አባታችሁ ይመግባችኋል ያላቸው። በሁለተኛ ደረጃ የነገራቸው ነገር ቢኖር የእናንተ አባት እንኳን ለእናንተ ለፍጥረት ሁሉ የሚበቃ ነገር ያለው ነው። ስለዚህ በሁለተኛ ደረጃ ለሚያስጨንቃችሁ ጉዳይ በሁለተኛ ደረጃ ማወቅ ያለባችሁ የእናንተ አባት እንኳን ለእናንተ ለሌላ የተረፈ እንዲሆነ፣ ለፍጥረት ሁሉ የተረፈ እንደሆነ ማሰብ ነው ያለባችሁ። በሶስተኛ ደረጃ ኢየሱስ በዚሁ part ላይ ወርዶ እነዚህን ሁሉ እንደሚያስፈልጋችሁ የሰማዩ አባታችሁ ያውቃል ይላል። በሶስተኛ ደረጃ የሚያስጨንቀንን ነገር እኛ ለእኛ ከማሰባችን በፊት እሱ ነው ለእኛ በማሰብ የጀመረው ነው። ስለዚህ በዚህ ጊዜ ማሰብ ካለባችሁ ነገር ውስጥ አንዱ በሕይወት ውስጥ ከአቅማችሁ በላይ፣ ከጉልበታችሁ በላይ እናንተ solve ልታደርጓቸው የማትችሏቸው ችግሮች ወደ ሕይወታችሁ በመጡ ጊዜ አትጨነቁ። ለምን ሲባል አንደኛ አባት አላችሁ። በሁለተኛ ደረጃ አባታችሁ እንኳን ለእናንተ ለፍጥረት ሁሉ የተረፈ ነው። ሶስተኛ አባታችሁ እናንተ ለእናንተ ማሰብ ሳትጀምሩ እሱ ለእናንተ በማሰብ ይቀድማችኋል። በዚሁ መልእክት ላይ comment ላይ አባት አለኝ እያላችሁ text አድርጉ። ጌታ ኢየሱስ comment አድርጉ። ጌታ ኢየሱስ ይባርካችሁ።